ከዩቲዩብ እስከ ቲክቶክ፣ ከቲክቶክ እስከ ቴሌግራም፣ ከቴሌግራም እስከ ኢንስታግራም የተቆጣጠረው ብዙዎችን ያሳተፈው ድራማ ማብቂያው የደረሰ ይመስላል። እኛም እንደተከታተል ነው። ሰላም፣ እንዴት ናችሁ? ውድና የተገኘ ተወዳጅ ቤተሰቦች ደህና ናችሁ ወይኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እያልኩኝ ያው ሁላችንም የምናውቀው ማለት ነው ቲክታኩንም ቴሌግራሙንም ኢንስታግራሙንም ዩቱብንም ተቆጣጥሮት ያለ የነ አብርሃም፣ የነ ሩታ፣ የነ ዳኒ፣ የነ ጽጌ፣ የነ ሜሪ፣ የነ ፍቅር ብዙዎች የተሳተፉበት ድራማ የቀቅ ትንሽ የቀረ ይመስላል። ለምን እንደዛ እንዳልኩ ልንገራችሁ እስኪ፣ እኔ የተሰማኝ ነው ማለት ነው። ትናንትና ፍቅርና ሩታ ተገናኝተው ነበረ። ያው አብርሽ ነበር ያገናኛቸው ዋናው ማለት ነው። ዋናው አክተሩ ሁለቱንም አገናኝቷቸው ነበርና ሲጀምር ደስ የሚል ጥያቄም ደስ የማይልም ጥያቄ ተጠያይቀዋል። ያው ሩታ የመሰላትን መጠየቋ ጥሩ ነገር ነው። አዎ ባሏ እስከሆነ ድረስ መጠየቅ አለባት። ግን መጠየቅ መጀመሪያ የነበረባት ባሏን ነው። ሰዓት ማስያዝ የሚጠበቅባት ከቤቷ ስለሚጀምር ማለት ነው። እሷ ለምን ወጣች? እሱ ሌላ ጥያቄ ነው። የአንዳንድ ሴት ስንሆን ቶሎ የሆነ ነገር ቶሎ ያጠቃናል እና ሰው የሚመክረንንም ቶሎ እንሰማለን። የሰው ምክር ስለሰማች ወጣች። መውጣት አልነበረባትም። ያው ይሄ የታወቀ ነው። ራሷ የምታውቀዋለች፣ ጥፋቷ እንደሆነም አይጠፋትም። ሲቀጥል ደግሞ እናስታርቃለን የሚሉት በሙሉ ግን በጣም የሚገርሙ ናቸው። እውነትም የዩቱብ ሰዎች ናቸው። ለራሳቸው ብቻ ነው መጠቀሚያ ያደረጓቸው፣ እውነት ለመናገር ማለት ነው። አንድ ሰው እኮ ለማስታረቅ ሲሄድ እውነቱን እውነት ብሎ መዋሸት ያለበትን ደግሞ ዋሽቶ ነው የሚያስታርቅ። አሁን ለምሳሌ የሆነ ቀን ሄዳ ነበር እና ምን ስትል ሰማው፣ እኔ ሁለቱ ታረቁም አልታረቁም ሊመለከተኝ አይችልም። ያው እንዲሁ ስም ስላየው ብቻ የተሰማኝን ለመግለጽ ያክል ነው። ከፍቅር ጋር ሆኖ እኔ አያገባኝም። ሁለቱንም ማውቃቸው በዩቱብ ነው። አልጠላቸውም፣ አልወዳቸውም ስለማላውቃቸው ማለት ነው። ጥሩ ነገር ያስተላልፋሉ ከተላቸው ብዬ ባልልም ማለት ነው። ምንም አይነት ጥሩ ነገር አስተላልፈውም አያውቁም። ከመጀመሪያ እስከ መጨረሻ ውሸት ነው። ግን ያሁኑ የሆነ time እውነት የሚመስል ነገር ስላለው ነው አሁን የምናገር። እውነት የመሰለኝ ምንድነው ቤተሰብ ሲገባበት ነው እውነት የመሰለኝ እንጂ ያው ድራማቸው መስሎኝ ነበረ። ድራማቸው መስሎኝ ነበር። ግን ከሩታ ቤተሰብም እናት እህትም ወጥተው እየተናገሩ ነው። ከአብርሽ ቤተሰብም አባት ወጥቶ እየተናገረ ነው። ወንድሞቹ እህቶቹም እንደዛ ሁሉም እየተናገሩ ስለሆነ ማለት ነው። ያው ነው ያንን እውነት ያስመሰለኝና የሆነ ሰዓት ጽጌ ለማስታረቅ ሄዳ ነበር። ወይ ጽጌ ከሩታ ጋር እንዲሆን አትፈልግም ይመስለኛል። ደግሞም ነው ምን አለች በሰዓቱ ሄዳ ለምን አትስማሙም? እሱ ከፍቅር ጋር ስለመጋባት ቤት ስለመግዛት የቤት እቃ ምናምን ስለማሟላት ነው የሚያወራ እና ለምን አትጋቡም? ሌላ ነገር እያሰበ ነው ብላ ተናገረች። እንደዚህ ማለት አልነበረባትም። አሁን በሰዓቱ ጽጌ ለምን ለማስታረቅ እስከሄደች ድረስ ይህን እንኳን ብትሰማ ይህን ዋሽታ ነበር ሌላ ነገር ብላ ለማስታረቅ መሞከር የነበረባት። ግን ጽጌ በበኩል እንዲታረቁ የምትፈልግ አይነት ሴት አይደለችም ይመስለኛል። ዳኒም እንደዛው ያው ዳኒ የሆነ ፎንቃ ነገር ገባ ብሎለታል መሰለኝ። አሁንም ማርክ የሚባለው ልጅና አብርሃም አግኝተውት ነበረ። ሲያገኙት ወይኔ ወንድ ልጅ በጣም ነው የደነገጠ። ሲጀምር ለምን እሱን አመጣው ነው ያለ። ያው መፍራቱ ጥሩ ነው። ያው እሷም ወደ ካናዳ ሄዳለሁ ብላ ስለነበር መጀመሪያ እንዲያውም መግቢያው ላይ እኔ ሩታን አልሸኛትም፣ ሩታ ስትሄድ ቆሜ አላያትም የሚል ነበር። ቆሜ አላያትም፣ ሩታን አልሸኛትም ነበር ያለ። ያው እሱም ሌላ ነገር ውስጥ እንደሆነ ያስታውቃል። እንደዛ ዳኒን እያናገሩት እያለ ጽጌ ስታደርገው የነበረው ነገር በጣም ያስጠላል። አብርሽን ስታስተካክለው እውነት የእውነት ቢሆን እንኳን ማለት ነው። ግን ያው ድራማ ነው ብለን እናምነን ያለን ያው ከፊሎች እውነት እየመሰለን ቢሆንም በብዛት ግን ድራማ እንደሆነ አውቀናል። ጥሩ ናቸው። ያው ለትክክለኛ ድራማ የማይመጡን ቢሆንም ለእንደዚህ አይነት ለዩቱብ ሆነዋል። ለገንዘብ መስሪያ ሆኗቸዋል ማለት ነው። ያው ዶላር እያፈሱበት ነው። እኛም እየተሸወድንላቸው ነው። አንዳንድ ልጆችም ጅሎች ለራሳቸው መኖር ያልቻሉ፣ የራሳቸውን ኑሮ ያላወቁ፣ ያላመቻቹ እያለቀሱላቸው ነው።
እነዛ ጅል ናቸው፣ ከጅልም ጅል ማለት ነው። እነሱ እንኳን ቢያለቅሱት ትልቅ ዶላር እየበሉ ነው፣ ባለመኪና ምናምን እየሆኑ ነው። ይገባ ቢያለቅሱም እዚሁ ነው። ደግሞ እነሱን እናደንቃለን ብለው የሚያለቅሱት ደግሞ valueless ናቸው። ያው እነሱን እንተዋቸውና በሰዓቱ ማርክና አብርሽ እያናገሩት እያለ ዳኒን ጽጌ ስታደርገው የነበረውን ሁላችሁም አይታችሁ ይሆናል ብዬ አስባለሁ። እንደ እኔ ጥሩ አይደለም። ለምን ለማስታረቅ እስከሄዱ ድረስ እሷ ከነገሩ የለውበትም ብላለች ጽጌ። ከሌለችበት ከአብርሽ ጋር ምንም አይነት ንክኪ ሊኖራት አይገባም። እንደዛ መነካካትም አይጠበቅባትም። ዳኔን አናድዳለሁ ብላ ነው እንደዛ ስታደርግ የነበር። ግን ሚስት ተብዬዋም ያናድዳታል ይህ ነገር ደግሞም እውነትም ያናድዳል። አንድ ሁለተኛ ነገር ደግሞ ከጀርባ ማለት ነው፣ ያው ትኩር ብሎ አስተውሎ ላየ ሰው ማለት ነው፣ ከጀርባቸው ሩታ ስታልፍ ይታያል። ይህን አይተን እንኳን ድራማ መሆኑን መባነን ችለናል። ያው አንዳንድ እየሸወዳችሁን ነው። ያው እሱማ ለብር ነው፣ ለብር ስለሆነ ሁሉም የሚያደርገው ነገር ነው። ዞሮ ዞሮ ትናንትናና ፍቅርና እሷ ተገናኝተዋል። ፍቅርን ከባሌ እራስ ውረጅ የሚል ጥያቄ ነበር የጠየቀቻት። እውነት ለመናገር ፍቅርን አይደለም መጠየቅ የነበረባት ባሏን ነው። አንተ ለምን ትሄዳለህ? ለምን ከእሷ ጋር አትበላለህ? ለምን ታገኛት አለህ ብላ መጠየቅ የነበረባት እሷ ነው። ሲጀምር አብርሃም ደግሞ ለመጀመሪያው አይደለም ከፍቅር ጋር ራስ ሲበላ፣ ከጽጌ ጋርም ራት በልቶ ጠጥቶ ሰክሮ ተንዘላዝሎ ቤቷ ሲገባ የዛኔ ነበር መቅጣት የምትችል ከመጀመሪያው ማለት ነው። አሁን ያን ያየ ልጅ ነው እንደገና ከዚህ ሊደግም የቻለ። አንዴ ልጁ ማለትም ወጥቷል ወጥቷል ነው መባል ያለበት። ለምን ከጽጌ ጋር ከጠጣ ከሌላም ጋር ከበላ ከጠጣ ሌላ ነገር ማድረግ ይችላል ማለት ነው። ለምን የእሷ ቁጥጥር ከመጀመሪያው መሆን ነበረበት። የዛኔ ዝም ስላለችው ነው ሌላ ሊደግም የቻለ። ዙሮ ዙሮ እውነት ከሆነ እንኳን ልትጎዳ የምትችለው ፍቅር ናት፣ መሀል ላይ ያለችው ማለት ነው። ምናልባት ወደ ትዳራቸው ቢመለሱ ያው አብርሽ ኮራ እያለ ነው የሚመለስ አይመስልም። ግን ያው ሆይ ሆይታ ነው። ድሮም መጀመሪያም በሆይ ሆይታ ነበረ የተጀመረ፣ አሁንም በሆይታ ሊታረቁ ይችላሉ እና መሀል ላይ ፍቅር ነው የምትቀረው። ያው ዞሮ ዞሮ ግን ትናንት በጠየቀቻት ጥያቄ መሰረት ያው ፍቅር ትክክለኛ መልስ ነው የመለሰችላት። የሚገባትን መልስ ነው የመለሰችላት። በትክክለኛ አማርኛ ነበር የነገረቻት። አንቺ የበተንሽውን ትዳር እኔ የመሰብሰብ ግዴታ የለብኝም ነው ያለቻት። አዎ እውነቷን ነው፣ ትክክል ናት። ትዳር ትዳር ነው። ትዳር ክቡር ነው። ትዳር ክቡር እንደመሆኑ መጠን ቤቷ ላይ ቁጭ ብላ ነው እየተደረገባት የነበረውን ነገር ሁሉ ለሰው ማስረዳት የምትችል፣ ለቤተሰብ ማስረዳት የምትችል፣ ሰውም ሊፈርድላት። እሷ ግን ተቃራኒ ጾታ ካለበት ቤት ሂዳ ነው ያረፈች። እና ግን አሁን ላይ ሊጠናቀቅ ይሆናል ድራማው ብዬ እጠብቃለሁ። እንደኔ ሊጠናቀቅም ጫፍ ደርሷል። ባሏ እንደመሆኑ መጠን ፍቅርን ለማናደድ ያደረገችው ነገር ግን ይገርማል። ባሌ ነው ብላ ካመነችበት ያችኛዋን ለማናደድ ምንም act ማድረግ አይጠበቅባትም ነበር። ልበሰው፣ አውልቀው፣ ይበርድሃል፣ ይሞቅሃል። ወይኛ ሴቶች እኮ አቅላችን ዜሮ ነው። ለማንኛውም ጥሩ ነው። እነሱም እንደዚህ ይበሉ፣ ብራቸውን ይፈሱ፣ እኛም እንጃጃልላቸዋለን። እና ለማንኛውም subscribe አድርጉኝ ቤተሰቦች። እስኪ እኔም እንደነሱ ትንሽ እንኳን የእነሱን ያክል ከፍ ባለ ትንሽ ትንሽ ካለሁበት ትንሽ ብድግ ልበል እና subscribe አድርጉኝ family። እወዳችኋለሁ። በያላችሁ ሰላማችሁ ብዝት ይበልልኝ።